በቃ ልጅቷን እኮ ገሏታል። ከጥቅም ውጪ ናት። ታሳዝናለች እንዴ!
ለማየት ያብቃችሁ። ነገ እሱ እንደዚህ አድርጓል አይደለም ብሎ ሌላ አንድ ሰው ይተካል እኮ፣ እሱ ብቻውን አይደለም። ይኸው እሱ እንኳን እንትን ብሎ መቼ ቀረ። ስለዚህ እኔ ደግሞ ሌላ የወደድኳት አለች፣ ሌላ የምፈልጋት አለች እያለ ስንት አይነት ሰዎች እንደሚፈጠሩ አስባችሁታል?
ፖሊስ ጣቢያ ስሄድ ታረቂ ዝም ብለሽ ድሀ አይደለሽም ይለኛል። ፖሊሶቹ ምኖቹም አይደለም። ይሄ ድህነት በብር አይደለም እርቅ የሚወርደው፣ ሁላችሁ የምትሰሙት ነገር ነው። ኢትዮጵያ ይፍረደኝ።
ስለዚህ ይህች ሀገር ገንዘብ ላላት ብቻ ነው ወይ መኖር የሚችልበት ወይስ ድሀዎች የት ይሄዱ? የሁላችንም ሀገር ናት። ሀብታምም ድሀ መኖር የማይችልባት ሀብታም ብቻ ወይ ቁርጣችንን ባወቅን ሀብታም ብቻ ነው የሚኖርባት፣ ድሀዎች የት እንሂድ ወይ የት ሄዱ የሚለውን ነገር ማወቅ ብንችል።
ከኪሳቸው 50 ብር አውጥተው ይሄ እየሰራችሁት ያላችሁትን ነገር እያየው ነውና ለተጠቁት ህጻናት እንደዚህ አቅም ለሌላቸው ስጡልኝ ብለው 50 ብር ሰጡኝና በጣም የእውነት የተማርኩበት ጊዜ ነው። ምን ያህል ሰው ትኩረት እንደሰጠው የሚያሳይ ነው።
ሐምሌ 23 2012 ዓ.ም ዕለተ ሐሙስ ረፋድ 4 ሰዓት ላይ በዮሐንስ ቤተ ክርስቲያን ስለ ኢትዮጵያ ዝም አንልም ማህበር አባላት የሆኑ የኪነ ጥበብ ባለሙያዎች ለመሰባሰብ ተቀጣጥረዋል። ዋነኛ ዓላማቸው ስለ ኢትዮጵያ ዝም አንልም ብለው ድምጽ ላጡ ድምጽ ለመሆን በሚያደርጉት ጥረት ውስጥ ተጎጂዎችን መጎብኘት ነበር። የመጀመሪያው ጉዞ በዛው በአቅራቢያው ወደሚገኝ ወደ አንዲት ደሳሳ ጎጆ ነበር። በዚህ የነበረውን ጉብኝት አልቅሰው አይዞሽ ብለው እናቲቱንም አጽናንተው ለወደፊት የተሻለ ሕይወት እንድታገኝ እንደሚጥሩ ቃል ገብተው እንባቸውን አብሰው ጉዞ ወደ ሁለተኛው ሰፈር ሆነ። ይህ ከአይምሮም በላይ ነበር። በዚህ ሰፈር የሆነውን ባጋራናችሁ ቪዲዮ እንደተረዳችሁት እጅግ በጣም ልብ ሰባሪ ነበር። ይህንን ቪዲዮ የተመለከተ ያላዘነ ኢትዮጵያዊ የለም። እንርዳ ያላችሁም መሀረባችሁን የፈታችሁ እኛስ ምን እናግስ ያላችሁ ብዙ ናችሁና ክብረት ይስጥልን። አሁንም በአንድነት እንዲህ አይነት ችግር ውስጥ ያሉ ኢትዮጵያውያንን ለማገዝ ሁላችሁም ድምጽ ለመሆን ስለፈቀዳችሁ የኪነ ጥበብ ባለሙያዎቹ ምስጋናቸው ከልብ ነው። የጉዳዩን አሳሳቢነት በመረዳት በሁለተኛ ዙር ያገኘናቸውን አስቀድመን በቪዲዮ አጋራናችሁ እንጂ በመጀመሪያ የደረስነው በዚች ደሳሳ ጎጆ ነበር። በዚች መፈናፈኛ በሌላት ጠባብ ክፍል ውስጥ እናትና ሁለት ልጆች ይኖራሉ። በዚህ ኑሯቸው ላይ የድህነት ቀንበር ቢጫናቸውም ደፋ ቀና እያለች ለልጆቿ አላነሰችም። ችግሯን ለመስማት ሊያዋዩት የተገኙ የኪነ ጥበብ ባለሙያዎችን ከቤቷ አስገብታ ልታጫውት አልቻለችም። የቤቷ ጥበት እንኳን ሌላ ሰው ተጨምሮበት ለራሳቸውም መፈናፈኛ ያሳጣ ነበርና። በዚህም መሰረት ከፊት ለፊቷ በሚገኝ ሰፋ ካለው ግቢ ውስጥ ፍቃድ ተጠይቆ ከበረንዳቸው አውለውን ታሪኳን እንዲህ ስትል ታጫውተናለች።
ልጄ ያማታል ደውልልኝ ስትለው እሺ ልደውልልሽ፣ በፊት ይደውሉልን ነበረ፣ ሱቅ አጠገባችን ነው። ከዛ ልደውልልሽ ሲላት እሺ ብላ እውነት የደወለ መሰላት። 3 ሰዓት ሙሉ ራሷ አታውቅም ልጄ ማለት ነው። እና ያ 3 ሰዓት ሙሉ ራሷ አታውቅም፣ ደፍሮ ወደ ውጭ ይወረውራታል።
ተዋናይት ትዕግስት ግርማ እኛ እምባ ብቻ ነው ወይ ማዋጣት የምንችለው ስትል ትጠይቃለች። ለምንድነውስ በምስኪኖች ላይ ጥቃት የሚበረታው ስትልም አበክራ ጥያቄዋን ትሰነዝራለች።
ማዋጣት የምችለው እንባዬን ብቻ ነው። ሌላ ከዚህ የተሻለ ነገር ማድረግ የምችለው ነገር የለም። በብዛት ደግሞ እንትኖቹ ሲታዩ፣ ጥቃቶቹ ሲታዩ ምስኪኖች ላይ ነው፣ ድሀዎች ላይ ነው። ተሯሩጠው ልጆቻቸው ኑሯቸውን ማሸነፍ የሚችሉበት ላይ ነው። ለምንድን ነው እነሱ ላይ ብቻ ጥቃቱ የሚመጣው? ቢጮሁ ድምጽ ስለሌላቸው፣ አቤት ቢሉ የሚደርስላቸው ሰው ስለሌለ፣ ምክንያቱም ገንዘብ የላቸውም። ስለዚህ ይህች ሀገር ገንዘብ ላላት ብቻ ነው ወይ መኖር የሚችልበት ወይስ ድሀዎች የት ይሄዱ? የሁላችንም ሀገር ናት። ሀብታምም ድሀ መኖር የማይችልባት ሀብታም ብቻ ወይ ቁርጣችንን ባወቅን ሀብታም ብቻ ነው የሚኖርባት፣ ድሀዎች የት እንሂድ ወይ የት ሄዱ የሚለውን ነገር ማወቅ ብንችል፣ ምክንያቱም በየቦታው ስትሄጂ ተጠቁ እነማን ድሃዎች፣ የሆነ ቦታ ስትሄጂ ተጠቁ ማን ድሃዎች። ስለዚህ ያነጣጥራል ወዴት? ወደ ምስኪንና ወደ ድሃዎች ጋር ማለት ነው።
እናት ልጆቿን ለማሳደግ የሰፈር ጉልት ውስጥ ጎመን ትቸረችራለች። የመጀመሪያ ልጇ አሁን 12 ዓመት ሆኗታል። አልፎ አልፎ የሚጥል በሽታ ይገጥማታል። ከመድኃኒቱ አልተገናኘችምና። በጠባቧ ክፍል ትልቅ ህልም ነበር፣ ነገ የተሻለ ደረጃ ለመድረስ የተሰነቀ። የ12 ዓመቷ ታዳጊ በትምህርት ጎበዝ በመሆኗ ከአንዴም ሁለቴ ተሸልማ እናቷን አሸልማለች። የምታኮራት ልጇ ትምህርቷ ላይ እንድታተኩር እናትም የበኩሏን ትጥራለች። ከእጅ ወደ አፍ የሆነ ኑሮ የሚኖርበት ይህ ጎጆ የኪራይ ነው። በወር 600 ብር ይቆረጥለታል። ውሃና መጸዳጃ ቤት የለውም። ለመጸዳጃ በቀን 2 ብር የቤተሰቡ አባል እየከፈለ የሚጠቀመው የህዝብ መጸዳጃ ቤት ነው። ኑሮ ካሉት እንዲሉ ተመስገን ብለው ያድራሉ። በጎስቋላ ኑሮ ውስጥ ያለች እናት ታዳጊ ልጇ በ10 ዓመቷ የወር አበባ ያየች ሲመስላት ደነገጠች። ምን ጉድ ነው ስትልም ሰዎች አማከረች። የኔ ልጅ እድሜዋ ደርሶ የሴትነት የወር አበባዋን አይታ ይሆን ስትልም ጠየቀች። የመለሱላት ሰዎች ወዳልገመተችው ሀቅ አንደረደራት። ልጇ ተደፍራ ነው። ደፋሪው የ10ኛ ክፍል ተማሪ የደፈረበት አጋጣሚ ደግሞ የ10 ዓመቷ ታዳጊ አሟት ለእናቷ እንዲደውልላት ስትማጸነው እሺ ብሎ ነው በዛው የደፈራት። ለ3 ሰዓታት ራሷን ስታ ብትቆይም ስትነቃ ጠብቆ ይህንን ሆንኩ ብላ ለማንም ብትተነፍስ እንደሚገላት እናቷንም እንደሚያጠቃባት ይነግራታል። የተፈጸመባት ምን እንደሆነ በቅጡ ያልተገነዘበችው ታዳጊ በራሷና አለችኝ በምትላት አንድ እናቷ የሚደርሰውን ስታስብ እንዲሆንኩ ሳትል ቀረች።
ወደ ውጭ ሲወረውራት ከዛ አልናገርም ያርድሻል ብላ በጣም ፈራች። ለምን ትፈሪያለሽ? ህግ አለ፣ በህግ እንጠቀማለን ብዬ ተቆጣዋል ልጄን ማለት ነው። በምክር በምን በምን እንትን ብዬ እስኪ የሆንሽውን ንገሪኝ ብዬ እዚህ ምቀርባት ሴትዮ አለች። ሲርበንም እንጀራ የምታጎርሰን ውሃ ሬሳ ማጠቢያ ነው ቅዱ የምትለን ነበረች። አሁን ጀርመን ሄዳ ነው እና እሷን ጠየቅኳት። ስጠይቃት period አሳየ ልጄ 10 አመቷ ነው እንዴት እንደዚህ ይሆናል ብዬ ስጠይቃት አይ 10 አመት period አይመጣም ብዬ ባልማርም የሰው መጠየቅ አለብኝ ብዬ ጠየቅኩ። ስጠይቅ period አይደለም አይ እናቴ ያርድብኛል ብላ ተፈራች። ቢላዋ እያስፈራራት ማለት። ከዛ እኔ ደግሞ ሂጄ እሷን ስጠይቃት ጀርመን ልጅ አላት። ስጠይቃት ዶክተሯን ተደፍራ ይሆናል እንጂ period አይመጣባትም በ2000 ከተወለደች እንደሱ አይደለም ብላ ምክር ሰጠችን።
በ10 ዓመቷ የወር አበባ ማየቷ ሰላም ያልሰጣት ወላጅ እናት ገንዘብ ተበድራ ብታስመረምራት መደፈሯ እውነት ሆነ። የ10 ዓመቷ ታዳጊ ማህፀኗ ላይም እክል ገጥሟታል። በድህነቷ ላይ ጥቃት የተጨመረባት እናት ፍትህ ለማግኘት እግሯ እስኪቀጥን ኳተነች፣ ወጣች፣ ወረደች።
ከዛ ዮሐንስ ያሉት ቀጤማ ምናምን የሚሸጡት ተበዳድሬ የግል አስገብቼ አስመረመርኳት ልጄን እና ወገቤ ያመኛል ስትል ሁሌ ትወድቃለች። አንደኛ የሽንት ቤት ጉዳይ አለብን። 2 ብር ነው የምንከፍለው በቀን። 1 ብር ነበረ የመንግስት ዝም ብሎ እየተጠቀምን ነበር። አሁን የግል ሰው ነው የገዛው ሽንት ቤቱ ማለት ነው። ስትሄድ 3 ብር ሰጥቻ ተከትያት ነው የምሄደው። በጣም ምፈራው ነገር ነው እኔ የደረሰብኝ ጥቃት ማለት ነው። አንደኛ የሽንት ቤት ችግር ስላለብን ሽንት ቤት ስትሄድ እከተላታለሁ ራሴ ማለት ነው። ምነው ያንቺ ልጅ ብርቅ ናት ወይ እስከሚሉኝ እኔ ያደገችው ገጠር ነው፣ ግን ከኔ ጋር እንትን በጣም እኔ እንደዚህ አይነት ነገር ፍራቻ ስላለብኝ ውስጤ ማለት ትምህርት ቤት ከአንደኛ ጀምራ እስከ አራተኛ ሽልማት ከኔም ጭምር ነው ያሸለመችኝ ልጅ ናት፣ ልጄ ናት። እና እኔ አሁን እዛ ስጠይቃቸው ትምህርት ቤት ሲጀምራት ይደውሉልኛል። ደውሎ ጸበል እያረጉ ምን እያረጉ ይጠብቁኝ ነበር። እና ከዛ ስጠይቃቸው እንደዚህ እናትሽ አወቀች እንደ አርዳታ አለው እያለ ያስፈራራል። እኔ ደግሞ በህግ ልጠቀም ብዬ ሄድኩ። የግል ሳሳክማት ወደ የመንግስት ላኩኝ፣ ጋንዲ ላኩኝ። ጋንዲ ሲታይ ማጸኗ ጥሩ አይደለም አሉኝ። አለቀስኩ። ለምን እኔ በድህነቴ እንደዚህ አይነት ነገር ሲጨመርልኝ በጣም ነው እንትን ያለኝ። አንደኛ ሽንት ቤቱ፣ ሁለተኛ ውሃ ሬሳ ማጠያ ገዝተን፣ ሶስተኛ ደግሞ እንጀራ ገዝተን ነው የምንበላው። እኔ ራብም የለብኝም ጥማትም የለብኝም። የልጄ ጥቃት ነው ያሰጋኝ። ለምን እንደዚህ መሆን የለበትም። ሰፈሩ ደግሞ ጥቆማ ሆነናል። ለምን መሆን የለበትም። አንደኛ እኔ ልጅ የደረሰበት የሁሉም የሚደርስ ነው።
በድሃ ላይ ነው የሚደርሰው እንደዚህ አይነት ነገር። አንዷ መጥታ እግሬ ላይ ወደቀች። ለምን ስንከራተት አይታ ፍርድ ቤት ድረስ ማለት ቀበሌ ሴት ጀመራት፣ የትም ሴት ጀመራት ነው የሚሉኝ። እኔ የራሴ እንትን ችግሬ ራሴ ነኝ የማውቀው። በችግር ላይ ችግር መደረብ ሰው ልጅ የለበትም።
ድሃ አይደለሽ አርፈሽ ቁጭ በይ ከሚሉ የአካባቢ ነዋሪዎች፣ በይ ታረቂ ብለው ጠዋት ማታ ከሚመላለሱ ሽማግሌዎች ራሷን ጠብቃ ጉዳዩን በሕግ ገፋችበት። ለፍትህ የቆመች ጠበቃም አገዘቻትና በ10 ዓመቷ ሕፃን ልጇ ላይ አስገድዶ መድፈር የፈጸመው ወጣት 14 ዓመት እንዲፈረድበት ሆነ።
አሁን ከዛ እንታረቅ እርቅ እናውርድ ሲሉ በጋንዲ ወረቀቱ መጣ። ፖሊስ ጣቢያ ሴት ታረቂ ዝም ብለሽ ድሀ አይደለሽም ይለኛል። ፖሊሶቹ ምኖቹም አይደለም፣ ይሄ ድህነት በብር አይደለም እርቅ የሚወርደው፣ ሁላችሁ የምትሰሙት ነገር ነው። ኢትዮጵያ ይፍረደኝ። ለምን በብር አይደለም። ልጄ ነገ ተምራ የት እንደምትደርስ እውቀቷን አላቅም። ብደርስባት ጥሩ ነው። ድህነቴን ሳይ ግን ምደርስ አይመስለኝ። አሁን ስሰማት ሳያት እማዬ ተይ እንደሱ አይደለም ይገሉሻል ስትለኝ ይግደሉኝ በቃ አንቺ ነገሮቹ ከጀመርኩት በኋላ ቢገሉኝ ይሻላል አልኳት።
በልጇ ላይ ለደረሰው ጥቃት ፍርድ ማግኘቷ እሰየው ቢያስብላትም ከ5 ወራት በኋላ ግን በይቅርታ ከወጡ እስረኞች መካከል ይሄው ደፋሪ አንዱ መሆኑን ሰማች።
ከዛ 14 አመት ሲባል እሺ ብለን ወጣን። እኛ ተፈርዶበት ወንድማችን ከታሰረ አሉኝ ከነሱ ጋር መሄደው ማለት ቆመን ነው ቁጭ ብለን ነው ምንሸናው ብሎ ፎከሩ። ቺን በሽታ መጣ። 5 ወር ብቻ ታሰረ። በ5 ወር ቺን በሽታ ተፈታ። ሲፈታ ሰፈር ዩኝ ማለት ጀመረ። ሲመጣ የሆነች ጎረቤት አለች፣ እባክሽ ራስሽ ጠብቂ፣ አሁንም ራስሽ ጠብቂ፣ ታይ ስንልሽ እምቢ ብለሽ ያው ተፈቷል አሉኝ። እውነትም አሁን ምንድነው እኔ የሚሰማኝ ኢትዮጵያ ሕዝብ ራሱ ይፍረደኝ እንጂ እውነት ያሉ ወጣቶቹ ጥሩ አይደለም።
አሁን በበደል ላይ በደል ተፈጸመብኝ ስትልም ተንገበገበች። ልጇ የነገ ተስፋዋ፣ ታታሪዋ፣ ጎበዟ ልጇ ዛሬ በጤና እክል ምክንያት እንደ ቀድሞ በተገቢ ሁኔታ ለትምህርቷ ትኩረት አትሰጥም። ሽንቷን መቆጣጠር አትችልም።
ጋንዲ እየተመላለሰች የአእምሮ ምክር አገልግሎት እየሰጧት ነበረ የተወሰነ ሰዓት ማለት። አንደኛ እማዬ እከሌ አየኝ በቃ በፊት እንደዚህ ሰው ትቀርብ ነበር። አሁን ልጄን የሆነ እየተሳቀቀች ነው ያለችው።
እነዚህ የኪነ ጥበብ ባለሙያዎች ይህንን ታሪክ ከወላጅ እናቷ እህ ሲሉ ልባቸውን ከፍተው አደመጡ፣ ሀሳባቸውንም አጋሩ። ተዋናይት አዲስ ዓለም ጌታነህ ከእንባዋ ጋር እየታገለች ሀሳቧን ለመግለጽ ቃላት ሲያጥራት አግኝተናታል። እጅግ በጣም ያሳዝናል። በዚህ ኑሮ ላይ እንዲህ አይነት ነገር መከሰቱ ልብ ይሰብራል ስትልም ስለ ጉዳዩ ትገልጻለች።
ጭራሽ እንደዚህ ሆና
አይኔ የት ነው ያለ ነው? እኔ ኢትዮጵያ ላይ እንደምንኖር ራሱ እየተጠራጠርኩ ነው። እንዴት ነው መኖር የምንችለው እንዴ? ማለት ይቺ ልጅ በ10 አመቷ ተደፈረች። እሺ 2 አመት ሙሉ የፍርድ case ኡ ተጓተተ ተጓተተና በ12 አመቷ ተፈረደላት። 14 አመት እሺ እሰይ። ግን እንዲህ አይነት ሰው በ4 ወሩ በ5 ወሩ የሚፈታ ከሆነ ምንድነው ይቺ ልጅ guarantee ዋ? ሴትዮዋ ለመኖር ራሱ አሁን guarantee የለኝም እያለች ነው እንግዲህ። በገንዘብ ሰው እየገዛ ነው እያስፈራራት ያለው even ፍርድ ቤት እንኳን ስትሄድና እንዴት ነው የተጠቁትስ ሌሎቹ ህጻናት እየወጡ የሚናገሩት? ለማን ነው አቤት የሚባለው? ፍርድ ቤትም ስትሄጂ እንደዚህ የምትንቋሸሺ ከሆነ፣ በየቀበሌው ስትሄጂ እንደዚህ የሚያንቋሸሹሽ ከሆነ የት ነው የምንሄደው? አገራችን አይደል? የት እንሂድ? የት ይሂዱ? እሺ ለምንድን ነው? እኔ እንጃ ብቻ አላቅም። የሚጥል በሽታ አላት ብላለች እና በሽታዋ ራሱ ከባድ በሽታ ነው ማለት treatment የሚፈልግ በሽታ ነው። እና በዚህ ላይ ደግሞ ሌላ ጦስ እንደገና ጎመን እየሸጠች የምታስተዳድር እናት፣ ይሄ ሁሉ ችግር፣ ከዛ ሰፈር ውስጥ በማህበረሰቡ መገለል፣ መጠላት፣ ዛቻና ማስፈራራት መድረስ ማለት ምንድን ነው? እኔ ጥንካሬዋን ነው የማደንቀው። በጣም ይችን እናት በጣም ነው ማደንቃት። እግዚአብሔርን ማለት ያን ሁሉ ዛቻና ማስፈራራት ችላ አስፈረደችበት እንደምንም ብላ ጠበቋ ርብቃን ያለቻት እግዚአብሔር ይስጥሽ ርብቃ።
አስፈረደችባት፣ ግን አልሆነም። በ4 ወሩ ተፈታ። ይዞ ያውንም ደረቱን ነፍቶ እያስፈራራቸው ነው ያለውና ህጉ ይሻሻልልን፣ ህጉ ይጠንክርልን። እንዲህ አይነት ሰዎችን በቃ አይለፍ። ይሄ እኮ ገሏታል ህጻኗን። በቃ እኮ ቀን በቀን እየሞተች ነው ይቺ ህጻን። እንግዲህ ሽንቷን መቆጣጠር አችልም ተብሏል። ትምህርት ቤት መማር እያቃታት ነው ተብሏል። ሞራላዊ ጫና በጣም እየደረሰባት ነውና በቃ ልጅቷን እኮ ገሏታል። ከጥቅም ውጪ ናት። ታሳዝናለች።
ስለሚመለከተኝ ነው ከአለንበት ወይም ከጓደኞቼ ጋር የመጣ ነው ማለት ነው። ለከሌ ብለን የምንጠቁመው አይደለም። ይሄንን ነገር ተባብረን እኛ ካልተቃወም ነው ልጆቻችን ነገ በልጆቻችን ላይ እንደማይደርስ ሁላችንም እርግጠኞች አይደለንም። ነገ ቤታችንን ሳናስበው ሊያንኳኳ ይችላል፣ ሳናስበው። ስለዚህ እዚህ ያለው በተለይ አይኖቻችንን ወደ ድሃዎቹ ጋር እኛ ጠግበን ስናድር ከጎኔ ሳይበላ እኔ በቀን ሶስት ስበላ ከጎኔ አንዴም መብላት ያጠረው ሰው ሊኖር ይችላል። ስለዚህ ዞር ብዬ ዛሬ ሁለቴ በልቼ አንዴ ብሰጠው ቢያንስ አንዴን ለማግኘት ያችን አንድ የሚበላትን ምግብ ለማግኘት የሚሄድበትን ሰዓት ቢያንስ ልጆቹን እንኳን መቆጣጠር ይችላል። ስለዚህ ያለን ሰዎች ለሌላቸው ሰዎች ማካፈል ብንችል ድህነትን መቅረፍ እንችላለን። ምክንያቱም እነኚህ ድሃዎች ኑሮን ለማሸነፍ ይሮጣሉ፣ እዚህ ጋር ልጆቻቸው ይጠቃሉ። ጉሮሮ ለመድፈን ይሄዳሉ፣ እዚህ ጋር ልጆቻቸው ወድቀው ሌላ ነገር ሆኖ ይገኛሉ። እንዲህ አሁን እቺ ልጅ አስቧት፣ በጣም ጎበዝ ልጅ ናት። እናቷን ሁሉ ያሸለመች ዛሬት ናት። አሁን እንዳትጨናነቅ ነው እኮ ካጠገባችንም ዞር ያለችው፣ ገብቶሻል አይደል? ስለዚህ ለከሌ ለከሌ ብለን ሳንጠቁም እዚሁ ሰፈር ውስጥ እምቅ አድርገን እኮ ከኛም አለመውጣት ሁሉ እንችል ነበረ። ምን መተባበር ብንችል፣ በያለንበት ያለን ሰዎች ለድሃዎች ማገዝ ብንችል፣ እስቲ ለወር ተቆራጭ ብናደርግላቸው። እቺ ሴት ምንድነው ወጪዋ? በወር 600 ብር ልትከፍል ትችላለች። ይሄን ያህል ነገር እስቲ እኔ የዚህኛው ወር እኔ ችዬ ልሻለሁ ቢባል ያችን የምታገኛትን ለሌላ ታደርጋለች ማለት ነው። መረዳዳት በቃ ኢትዮጵያ ድሮ ቀረች እንዳንል ዛሬ የዛሬ ጦር ድህነት ነው ጦር ችግራችን አይደለም። ለምን ከሱ ጋር fight አናደርግም? ለምን ተባብረን እንስራና በኑሮ ዝቅተኛ ኑሮ ላይ ያሉትን ሰዎች እንርዳቸው። ህጉም ይጥበቅ። ህጉ ካልጠበቀ ወይም ተግባራዊነቱ በጣም በስነ ስርዓቱ ካልተሰራ ይሄው ገብተው የሚወጡማ ከሆነ በቃ ሌሎቹም ይሄ ልጅ አሁን ለማየት ያብቃችሁ ነገ እሱ እንደዚህ አድርጓል አይደለም ብሎ ሌላ አንድ ሰው ይተካል እኮ፣ እሱ ብቻውን አይደለም። ይሄው እሱ እንኳን እንትን ብሎ መቼ ቀረ። ስለዚህ እኔ ደግሞ ሌላ የወደድኳት አለች፣ ሌላ የምፈልጋት አለች እያለ ስንት አይነት ሰዎች እንደሚፈጠሩ አስባችሁታል? ስለዚህ በአጭሩ ካልቀጨ ነው እኔ ቤት መምጣት አይጠበቅበትም። የጎረቤት ልጅ ተኮርኮሞ ነው የሚታደገው። ተው ብለን መኮርኮም አለብን። ወደ ቀደመ ነገራችን እንመለስ። አንተ ልክ አይደለም ብለን ጎረቤት ይንጫጫ። ከጎረቤት በላይ ከሆነ ነው ወደ ሌላ እንኳን መሄድ የነበረብን። እንዴት ጎረቤት ውስጥ እዛው ንቅ አይልም? እዛው ተው ተብሎ አይኮረኮምም። ስለዚህ የድሮ ነገራችንን ቢመለስ፣ አንቺ ትብሽ አንተ ትብስ ተባብለን መኖራችን ቢኖር፣ እነዚህ ድሃዎችን ማቋቋም ብንችል ይሄ ነገር እየተቀረፈ ይሄዳል። በመጨረሻ ግን ህጉ በቃ መሰራት ካለበት የግድ ካልተቀጡ፣ በደንብ ካልተቀጡ ሌሎች ሰዎችን እያመረትን እንሄዳለን። የሚሰሩ ሳይሆን የሚሰሩ ጭንቅላቶችን የሚያመክኑ ሰዎች ይፈጠራሉ። ስለዚህ ህጉን ጠበቅ ማድረግ አለብን ብዬ ነው የምለው።
ምናልባት እኮ ይህ ልጅ ቢጠየቅ እንደዚህ ያደረጋ ልጅና ማህበረሰቡ እኔ ለእናቴ እንዲህ ነኝ፣ ሴቶችን እንደዚህ አታርጉ፣ ማአት ሰው ነው እንደዚህ እያለ ያለው። ማአት ሰው ደግሞ እንደዚህ ትንንሽ ልጆችን ደግሞ እንደዚህ እያደረገ ነው። በዛ ላይ አካባቢው ሰው የሚኖረው የውሸት ነው በቃ አይደል? ኢትዮጵያዊ መረዳዳት፣ መከባበር፣ አብሮ መብላት ውሸት፣ የእውነት ውሸት። እስከዛሬ በዚህ ስለ ኢትዮጵያ ዝም አንልም በሚለው ነገር ባየሁት በጣም ብዙ ነገር ውሸት ሆኖብኛል። እኔ የእውነት እውነቴን ነው። ምክንያቱም የሆነ ነገር ሲሆን ጎረቤት ይመጣና እንደዚህ አታድርጉ በብር እንያዛችሁ ይላል። የሆነ ነገር ሲሆን ደግሞ የሆነ ሰው ይመጣና ለምን እንደዚህ ታደርጊ፣ ለምን አትተውም? ፍርድ ቤት ሲኬድ ፍርድ ቤቱ ዳኛው ኢትዮጵያዊ አይደለም እንዴ? ሰው አይደለም እንዴ? ነገ የእሱ ልጅ ምን ላይ እንደሆነ ማን የትኛው ጓዳ የትኛው ቤት ቢንኳኳ ማን ምን ላይ እንዳለ አናቅም።
ያው እንደተከታተላችሁት ከባለቤቷም ከጓደኞቼም እንደተከታተላችሁት በጣም ዘግናኝና አሳዛኝ ታሪክ ነው። ልጅቷ ያለባት የጤና ችግር እንዳለ ሆኖ የ12 ዓመት ልጅ መሆኗ እንዳለ ሆኖ እንደገና ደግሞ እንግዲህ እሱን የምናጣራው ነገር ይሆናል። 14 ዓመት የተፈረደበት ሰው አቃቢ ሕጓ ለፍታ ደክማ ከተበዳይ ጋር 14 ዓመት የተፈረደበት ሰውዬ ደግሞ ወጥቶ ሰፈር ውስጥ መጥቶ የሚንጎማለልበት ሁኔታ ላይ መሆኑ በጣም ያሳዝናል። ተበዳይዋ እንዳወራችውም ሌሎች በርካታ ሰዎች በዚህ case ተጠቂ ሆኖ ወይም የተደፈሩ ህጻናት አሉ። ነገር ግን ፍትህ አናገኝም፣ ለውጥ አይመጣም በሚል ምክንያት ብቻ እየሄዱ አይደለም። በሱ በጣም የሚያሳዝን ነገር ነው።
ይህንን ነገር እኛንም እያመመን ወደ እናንተ የምናደርስበት ምክንያት የተለየ ነገር አይደለም። በቃ ችግሩ እንዲፈታ ነው ማለት ይሄ ማሳያ ናቸው። እያየናቸው ያሉ ነገሮች በሙሉ ማሳያዎች ናቸው። በየሰፈሩ፣ በየክልሉ፣ በየቦታው እንዲህ አይነት መሰል ጥቃቶች በርካታ ጥቃቶች ስላሉ ኃይል እንላቸው ይገባል። ማህበረሰቡ አንድ ላይ ሊቆም ይገባል። ይሄ ልናፍር ልንሸማቀቅበት የሚገባ ጉዳይ ነው። ብዙ ቦታ በሄድንባቸው ቦታዎች ጭራሽ ከለላ እየሰጠ ያለው ማህበረሰቡ ነው። ይሄ መንግስት ብቻውን ወይ የሚመለከታ ብቻውን አይደለም። ይሄ በጋራ ልንታገለው የሚገባ ጉዳይ ነው። ከዛ ባሻገር ደግሞ እንደተመለከትነው ከባድ የኑሮ ችግር ያለባቸው ሰዎች ናቸው። ለመኖር እንኳን survive ለማድረግ በሚከብድ ሁኔታ ውስጥ ያሉ ሰዎች ናቸውና ያው ከዚህ ቀደምም ሚዲያ ላይ ወጥተን በሰጠናቸው ነገሮች ትልቅ እርዳታ ዓለም ላይ ያላችሁ ሰዎች እያደረጋችሁ ነው። እንደውም ዛሬ የገጠመኝን ነገር በዚሁ ምሳሌ አድርጌ ባወራ በጣም ደስ ይለኛል። በጣም የተማርኩበትና ስሜቴን የነካኝ ስለሆነ ዮሐንስ ቤተክርስቲያን ነበር የተቀጣጠርነውና ከዛ ተነስተን ልንወጣ ወደ ከዮሐንስ ቤተክርስቲያን ልንወጣ ስንል አንድ አባት መጡ እና መስኮት ጋር ሲመጡ የኔ ቢጤን የመሰሉንና አባት ቸኩያለሁ ልሄድ ነው ወደ ጉዳይ አልኳቸው። አንድ ያናግረኝ አሉ። አይ ቸኩላለሁ፣ በጣም ስለምቸኩል ነው አልኳቸው። ይኸውልህ ምን መሰለህ፣ ቆይ አንድ ጊዜ አናግረኝ ብለው ኪሳቸው ገቡ እና ከኪሳቸው 50 ብር አውጥተው ይሄ እየሰራችሁት ያላችሁትን ነገር እያየው ነውና ለተጠቁት ህጻናት እንደዚህ አቅም ለሌላቸው ስጡልኝ ብለው 50 ብር ሰጡኝና በጣም የእውነት የተማርኩበት ጊዜ ነው። ምን ያህል ሰው ትኩረት እንደሰጠው የሚያሳይ ነው። እባካችሁ እንተጋገዝ፣ እንረዳዳ፣ ይሄን ጸያፍ ነገር እናውግዘው። በጣም አሳፋሪ ነገር ነው ያለውና ብንተባበር ብንተጋገዝ ለውጥ እናመጣለን። ሰውየው እያወሩኝ ያሉት መድኃኒት በእጃቸው ይዘዋል። የነርቭ በሽተኛ ናቸው፣ በጣም ይንቀጠቀጣሉ። መድኃኒት ልገዛ ነው የወጣሁት፣ ነገር ግን እናንተን ሳይ አላስቻለኝም ብለው ነው እችን 50 ብር የሰጡንና ይነካል። በጣም ትልቅ ኃላፊነት ነው። እባካችሁ በቃ የጋራ ጉዳያችን ነው። በጋራ ሆነን ፍትሁንም ችግሩንም አብረን እንደ ወንድም አንድ ሀገር ነው ያለችን ተባብረን እንቅረፈው ለማለት ነው። አመሰግናለሁ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።